ሰላም ጤና ይስጥልኝ። እንኳን ወደ ቻናል በሰላም መጣችሁልኝ እና ዛሬ በአዳዲስ መረጃዎች ነው የመጣሁት። ቃና ቴሌቪዥን ከትናንትና ጀምሮ movie ዎቹን እንዳለ private አድርጎታል። ማለትም ምንም አይነት ቪዲዮ አታገኙም ቻናሉ ላይ ማለት ነው። እና ለምንድን ነው ብላችሁ እየጠየቃችሁ ነበረ አብዛኞቻችሁ በ comment ስር ላይ። እና ለዚህ እንግዲህ ጥያቄ መልስ ይዤላችሁ ቀርቤያለሁ። አንድ ቃና ቴሌቪዥን ከሚሰራ ጓደኛዬ መረጃዎችን ሰምቻለሁ እና ይህንን ነገር እስከ ቪዲዮ መጨረሻ ድረስ ብትከታተሉ ታገኙታላችሁ ማለት ነው መልሱን። እና ዛሬ እንግዲህ በአዳዲስ መረጃ ነው የመጣሁት። ቻናሉን subscribe በማድረግ አብሮነታችሁን ግለጹ። ቪዲዮን ደግሞ like በማድረግ ለብዙ ሰው እንዲዳረስ፣ አብዛኞቻችሁ ጥያቄዎቻችሁን መልስ ስለማታገኙ ይሄ ቪዲዮ በጣም በወጣ ቁጥር ቃና ቴሌቪዥን ጋር የመድረስ chance ይኖረዋል። So በ comment የምትፈልጉትን ለቃና ቴሌቪዥን መናገር ትችላላችሁ ማለት ነው። ወደ ጉዳዩ በምገባበት ሰዓት ላይ እንግዲህ አዲስ ነገር ቃና ቴሌቪዥኖች አጋጥሟቸዋል። ማለትም ሙሉ ለሙሉ እስከዛሬ የለቀቁት ሙሉ ቪዲዮዎቻቸው የቱርክ ፊልሞች ማለት ነው ሙሉ ለሙሉ የ copyright claim አጋጥሟቸዋል ማለት ነው። ይሄ ደግሞ ቀስ በቀስ እያደገ ለ strike ም ሊያጋልጥ ይችላል። ማለትም ሶስት strike ካጋጠማቸው ቻናላቸው ሙሉ ለሙሉ ይደለታል። 1 ሚሊዮን subscriber ያለው ቻናላቸውን ያጡታል ማለት ነው። ለዛ ነው እንግዲህ ቶሎ ብለው በአፋጣኝ private ያደረጉት፣ ማለትም ደብቆታል። ምንም አይነት ቻናል ውስጥ በምትገቡበት ሰዓት ላይ ምንም ነገር ልታገኙ አትችሉም። ፊልሞቹ የሉም ማለት ነው። ይሄ የ copyright claim ደግሞ የሚፈታው ከዩቲዩብ ቻናል የዩቲዩብ ጋር መነጋገር ሲችሉ ነው። ኢሜይል አለ ከዩቲዩብ ጋር ለመነጋገር። በዛ ኢሜይል እንግዲህ እየተነጋገሩ ነገሮችን ለመፍታት እየጣሩ ነው። ቃና ቴሌቪዥን ምንም ያለው ነገር የለም። ዩቲዩብ ቻናላቸው ላይ ብትሄዱ ምንም ያሉት ነገር የለም። ቻናላቸው ምን እንዳጋጠማቸው ላይ አልተናገሩም። ምክንያቱም ይሄ ነገር በቶሎ በአፋጣኝ ይፈታል በማለት ነው። ያው ይፈታል፣ መፈታት አይቀርም። የሆነ ማስረጃዎችን በማቅረብ፣ አንዳንድ ነገሮችን በመነጋገር ይሄ ነገር ይፈታል እና ይሄ ነገር ቶሎ እንደሚፈታ ጓደኛዬ ነግሮኛል ማለት ነው። ቀስ በቀስ ማለትም በሚቀጥሉት ቀናቶች ውስጥ የተሻሻለ ይመጣል እና ይህ ቪዲዮ አሪፍ ጠቃሚ ነው ብዬ አስባለሁ። ብዙዎቻችሁ ጥያቄያችሁ ተመልሷል ብዬ አስባለሁ እና በትዕግስት ጠብቁ ለማለት ነው። ይህ ነገር ተስተካክሎ ወደ ነበረበት ይመለሳል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። እንደዚህ አይነት አዳዲስ መረጃዎች በሚኖሩ ሰዓት የማቀርብላችሁ ይሆናል። በሚቀጥሉት ቪዲዮዎች እንገናኝ። እስከዛ ድረስ መልካም ጊዜ።